ስለገቡ ሰዎች ኢዮብ ምን ያህል አጣሞ የቤተ ክርስቲያኗ እምነት ነው፣ ግን ጥቅሱ እንዴት እንደሚቆራርጡት ማለት ነው። ጥቅሱ እንዴት እንደሚቆራርጡት በጣም በሚያሳዝን ሁኔታ አንድ ጽሁፍ አይቻለሁ። በነገራችን ላይ ያመነ የተጠመቀ ይድናል ይልና ያላመነ ያልተጠመቀ ይፈረድበታል ብሎ የጻፈ ሚስጥረ ቁርባን የሚል ካላችሁ አምጡ። መጽሐፉ እኔ አለኝ፣ አሁን እኔ ቅርቤ ላይ የለም እንጂ በጣም በሚገርም ሁኔታ ያላመነ ያልተጠመቀ ይፈረድበታል። ያልተጠመቀ ራሱ ያስገባ ማለት ነው። ራሱ አስገብቶ ማለት ነው። በነገራችን ላይ ራሱ አስገብቶ፣ የምሬን ነው የምላችሁ። ሚስጥረ ቁርባን የሚል መጽሐፍ ዲያቆን ማን ነበረው የጻፈው? በጣም በሚገርም ደውዬለት ሁሉ አለው ለሰውየው ማለት ነው። እዛ ሚስጥረ ቁርባን የሚል የኦርቶዶክስ መጽሐፍ አለ። ያልተጠመቀ ብሎ አስገባ። በቃ በመጽሐፉ ማስገባት መብታቸው ነው። ጌርሳም አለ።
አለው ላሰማ።
አንድ ያሰማን please።
እሺ።
ኢዮብን ሰምተነው እንምጣ።
የሰላም ሚኒስቴር ሲመዘግብ ክርስቲያን ስላላቸው እኛም አብረን አንልም። የእኛ ሚዛን መጽሐፍ ቅዱስ ነው። የሰላም ሚኒስቴር ወይም ሌላ የመንግስት ተቋም የእነሱን ቃል ነው ምስክርነት ይዞ እናንተ እንዲህ ናችሁ ሊላቸው የሚችለው። እኛ ግን ሚዛን አለን፣ የአባቶች ትምህርት አለ። ስለዚህ ክርስቲያን ለመባል ደቀ መዛሙርት ያድርጓቸው። ደቀ
እሺ፣ reflection ትሰጣለህ እዚህ ጋር።
አየህ ምን አለ? አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸው። ሂዱና የሚል የለም ጥቅሱ። ጥቅሱ ከታች ከቻላችሁ ቅዱሳን ለጥፉልኝ። ሂዱና የሚል ቆረጠ። ከዛ ደግሞ ያዘዝኩትን ሁሉ እንዲጠብቁ እያስተማራችኋቸው የሚለውን ቆረጠው ቆረጠው። ይሄ ብቻ አይደለም በነገራችን ላይ የጴጥሮስ ላይም ጴጥሮስ የተናገረው ንግግርም ቀጥለው እስኪ ካለ I think እዛ ውስጥ
ወደ አካሉ ማለት ነው። ወደ ክርስቶስ አካል ለመጨመር ይሄ ነው የሚያስፈልገው። የሐዋርያ ስራ ምዕራፍ 2ም ላይ እናገኛለን። ያመኑት ልባቸው የተነካ ምን እናድርግ አሉ። በጌታ በኢየሱስ ክርስቶስ ስም ተጠመቁ የኃጢአት ስርየት ታገኛላችሁ ተባሉ።
እንግዲህ እንደሰማችሁት ነው። አየህ፣ በሐዋርያ ስራ ልባቸው ተነካ፣ በጌታ በኢየሱስ ክርስቶስ ተጠመቁ የኃጢአት ስርየት ታገኛ ኃጢአታችሁ ይሰራል። ንስሐ ግቡ የለም፣ ንስሐ ግቡ የለም። አየህ፣ ንስሐ ግቡ ክፍሉ ላይ አለ። ጴጥሮስ ተናግሯል። ንስሐ ግቡ ብሏል። ኢዮብ ግን ዘለለው። ለምን ዘለለው? ኢዮብ ለምንድን ነው የዘለለው? ንስሐ ግቡ የሚለው ለምንድን ነው የዘለለው? ለምንድን ነው እዛኛው ሂዱ የሚለውና ያዘዝኩትን ሁሉ እንዲጠብቁ ያስተማራችኋቸው የሚለውን ለምን ዘለለ ኢዮብ? አየህ አይደለ? ልባቸው ተነካ። ከዛ ምን እናድርግ ሲሉ ተጠመቁ ከኃጢአታችሁ በጌታ በኢየሱስ ክርስቶስም ተጠመቁ ኃጢአታችሁ ይሰረያል። Oh my goodness አላለም አላለም አላለም። ይኸው እንግዲህ አሕዛብ በወልድ በመንፈስ ቅዱስም እያጠመቃችሁ አንተም የኢዮብ ወንድም ስለሆንክ ቆረጥከው። አንተ ደግሞ አንሎከር ሂዱና የሚል አለው ጌታ ሂዱና ብሏል። እየቆረጣችሁ ትኖራላችሁ። ጌታ የተናገረው ግን ሂዱና። በመጽሐፍ ቅዱስ ልታታልሉን ትሞክራላችሁ። እንደኛ እኮ ወንጌላውያን አማኞች እኮ ነን እኛ። Sola Scriptura መጽሐፍ ቅዱስ ብቻ brother፣ እንኳን በመጽሐፍ ቅዱስ በገድል እንኳን አታታልለኝም። እንግዲህ ሂዱና ወንድምህን ግን የዘለለው ተመልከት። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኩትን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው ነው ያለው። ለምን ይዋሻል? በእግዚአብሔር ቃል ላይ ለምን ትቀጥፋላችሁ? ለምን ትቆራርጣለህ? ለምን ትቆራርጣለህ? ስለዚህ ያለ ወንጌል ክርስትና የለም። ያለ ክርስቶስ ክርስቶስን ሳታውቅ ክርስትና የለም፣ የለም፣ የለም። ስለዚህ ሰው ክርስቶስን ሳያውቅ ክርስቲያን አይሆንም። ክርስቶስን ሳያምን ክርስቲያን አይሆንም። ክርስቶስን ሳያምን። እናንተ ግን ክርስቶስን ሳታምኑ ክርስቲያን ሆናችኋል። እንዴት ነው ኦርቶዶክሳውያን ክርስቲያን የሆናችሁት? እንዴት ነው ክርስቲያን የሆናችሁት? እንዴት ነው? በሕፃንነታችሁ ውሃ ከላይ አፍስሰው እናንተ እያለቀሳችሁ ከዛ ክርስቲያን ሆናችሁ። እንዲህ አይነት ክርስትና የለም። እንዲህ አይነት ክርስትና የለም። እንዲህ የሚባል ክርስትና የለም። ሐዋርያት ውሃ ማፍሰስ ብቻ ከሆነ assignment ኣቸው ምን ችግር አለው? ልጆች እየሰበሰቡ ውሃ እያፈሰሱ ክርስቲያን ያደርጉ ነበር። የለም፣ እንዲህ የሚባል ነገር የለም። እንዲህ አይነት ክርስትና የለም፣ የለም። እንደዚህ አይነት ክርስትና የለም ወዳጄ፣ እንደዚህ አይነት ክርስትና የለም። ክርስቶስን ያላወቀ ክርስትና የሚባል ነገር የለም።
ውሃ በላይ ፈሶልህ ሕፃን እያለቀሰ እያለቀሰ። እኔ በነገራችን ላይ በሕፃንነቴ ተጠምቄያለሁ ወገኔ፣ ተጠምቄያለሁ። የኢየሱስ ግን አላደረገኝም። ያ ጥምቀት የኢየሱስ አላደረገኝም። ዋስትና አልሰጠኝም። መዳኔን አላረጋገጠልኝም። መዳኔን አላውቅም እንደ ዳንኩ። ተጠምቄያለሁ። መጠመቄንም ነግረውኝ ነው። በነገራችን ላይ እናቴ ናት የነገረችኝ። በነገራችን ላይ አባቴ ነው የነገረኝ። ሸውደውኝ እንደሆነም አላውቅም። አጥምቀንሃል ብለውኛል። አጥምቀንሃል ብለውኛል። ግን ክርስቶስን አላውቅም። የ40 ቀን ሕፃን ክርስቲያን የክርስቶስ ደቀ መዝሙር ብለህ ስትጠራ አስበው እንግዲህ ምን ያልሆነ። እነሱ በ40 ቀናችን ለምንድን ነው እኛን ክርስቲያን የማይሉን? በ40 ቀናችን ስላልተጠመቅን ማለት እኮ ነው አይደል? እንዴ? በ40 ቀናችን ስላልተጠመቅን። አሁን እነሱ የሰላም ሚኒስቴር ክርስቲያን ስላላቸው እኛ ክርስቲያን አንላቸው ማለት ነው። ለምንድን ነው እኛ ወንጌላውያን አማኞችን እነሱ ክርስቲያን የማይሉን? ለምንድን ነው? ውሃ ውስጥ ገብተን ስላልወጣን ነው ወይስ ውሃ በላይ ውሃም ገብተናል? Brother፣ ክብር ለእግዚአብሔር ይሁን። ጥምቀቱም ቢሆን ለዛውም እውነተኛ ጥምቀት ኢየሱስን አምነን የጥምቀት ትርጉም ገብቶን ተረድቶን ተጠምቀናል። እኛ ተጠምቀናል። ስለዚህ ምን እያልኩ ነው? በግልጽ ቋንቋ ኦርቶዶክሳውያን ያለ ክርስቶስ ክርስቲያን ሆነዋል። ዋናውን ግንዱን ያለ ግንድ ቅርንጫፍ የሆነ፣ ኧረ ይህንን ጻፉ እስኪ ወገኖቼ፣ ያለ ግንድ ቅርንጫፍ የሆኑ ማለት ነው። ያለ ግንድ ቅርንጫፍ የሆኑ ቢኖሩ ኦርቶዶክሳውያን ናቸው። ግንዱ የለም፣ ቅርንጫፍ ናቸው። ግን እነሱ where is the ግንድ? ግንዱ የት አለ? ያለ ግንድ ቅርንጫፍ የሆኑ ማለት ነው። እንዴ ክርስቶስን ሳታምን የክርስቶስ ትሆናለህ? ክርስቶስ ሳታምን ያለ ግንድ ቅርንጫፍ የሆኑ ምን ላይ ነው የተንጠለጠልከው ወዳጅ? ምን ላይ ሆነ ነው ክርስቲያን የተባልከው? ምን ላይ ቆምክ? ምን ላይ ሆነ? ምን ላይ ሆነ? በእርግጥ እምነት እኮ አላችሁ፣ በክርስቶስ ላይ እምነት የሌላችሁ እንጂ እምነት አላችሁ። እምነታችሁ በማርያም በኩል ነው። አዎ እምነታችሁ በክርስቶስ ሰምራ በተክለ ሃይማኖት፣ በክርስቶስ ላይ ግን እምነት የላችሁም። በማርያምና በክርስቶስ ሰምራ ኃጢአት አድርገህም ቢሆን በአቦ በገብረ መንፈስ ቅዱስ በኩል ገነት ትገባለህ። በክርስቶስ ሲሆን ግን እኛ በክርስቶስ ስላልን ነው መናፍቅ የሆን ነው። በተክለ ሃይማኖት ብለን ቢሆን ግን ችግር አልነበረውም። ስለዚህ እናንተ ግንድ የላችሁም፣ ግንዱ ኢየሱስ ነው። ግን ያለ ግንድ ቅርንጫፍ ናችሁ። ያለ ግንድ ግን ቅርንጫፍ ናችሁ። በጣም በሚገርም ሁኔታ ማለት ነው። እንዴ ያለ ወንጌል አማኝ ናችሁ። ወንጌል ሳት ያለ ኧረ አማኝ ያለ እምነት ክርስቲያን ናቸው። እና በጣም ያሳዝናል። ምናልባት ለነገሩ ላስገባው ነበር ፈለገ ቄርሎስ ከታች ሆኖ መሳደብ ከጀመረ ላይም ገብቶ ይሰድበናል። የጌታ ካለህ እንትን በልና አንዱ ዓለም ሀሳብ አለኝ እያለ ነው መሰለኝ። የጌታ አለ። ኔትወርክ ትንሽ አስቸጋሪ ነበረ። አሁንስ አሁን ይሻላል መሰለኝ።
አለው ይሰማል።
አዎ አሁን ይሰማል። አሁን አሪፍ ነው።
አሁን ይሰማችኋል?
አዎ።
Okay። ቅድም ኔትወርክ ትንሽ እኛ ሰፈር መብራት ጠፍቷልና ለዛ እኮ ነው ያስቸገረን። አሁን ይሰማል?
አዎ ይሰማል። አሁን
ይሰማለሁ። እሺ።
አዎ።
አይ ቅድምም ማነው ዮሐንስም እያለ ነበር አንዳንድ ነገር እና normally ያው አለማወቅ ነው ችግር የለውም አይነት ነገር መቼስ አስቸጋሪ ነው። ምክንያቱም አንደኛ እኛም ያው እንደማያውቁ ስለገባን ነው ክርስቶስን እንዲያውቁ እዚህ ጋር እየተናገርን ያለ ነው። መጽሐፍም እኮ ምንድን ነው አውቆስ ቢሆን የክብሩ so አለማወቅ ክርስቶስን እንዲቃወሙ ያደርጋቸዋል። እና ደግሞ በትክክልም እኮ ክርስቶስን እኮ የሚያውቅ ሰው እኮ ለምን ይቃወማሉ? እኛ እኮ ስለ ክርስቶስ ነው የተናገርነው አይደለ? ሌላ ምንም የተናገርነው ነገር የለም ከዛ ውጭ። እና ለምን ይቃወማሉ? አለማወቅ ነው፣ ክርስቶስን አለማወቅ ነው። ይሄ ደግሞ በራሱ መፍትሄው ከማወቅ ውጭ ሌላ ምንም አይደለም። ስለዚህ የምስራቹን ወንጌል የሚናገሩ እግሮች እንዴት ያማሩ ናቸው ያለው ለዛ ነው። ምክንያቱም ይሄ ወንጌል ሊነገር የሚያስፈልገው ነው እና ሐዋርያቶችም ዋጋ የከፈሉት ሰዎች እንዲያውቁ ስለተፈለገ ነው ስለ ክርስቶስ።
በተለያየ መንገድ አዋቂ ነን የሚሉ ተነስተዋል እኮ፣ አሁን ሃይማኖቶች እያደረጉት እንዳሉ ማለት ነው። ክርስቶስ ታፔላ ይዛሉ ወይ ደግሞ የተሰቀለበትን መስቀል በአንገትም በጆሮ አንጠልጥሎ ክርስቲያን ሊሉ ይችላሉ። በትክክል ግን እነዛ ሰዎች ከእግዚአብሔር ተወልደዋል። ማረጋገጫ እኮ አለ። ማለት የተሰቀለበትን ቀን መተንተን፣ ስለ ባህሪው መተንተን እሱ እኮ አይደለም እግዚአብሔር የሚፈልገው እውቀት። በትክክል ከእግዚአብሔር የተወለዱ ሰዎች መገለጫ አላቸው። ስላዳናቸው ይናገራሉ፣ ስለ ክርስቶስ ይመሰክራሉ። ይሄ ነው እኮ በሐዋርያቶች ውስጥ በእውነተኛ ክርስቲያኑ ሕይወት ውስጥ ያየ ነው አይደለ? ማለት ክርስቲያኖች ሲያምኑ ወደ ክርስቶስ ሲመጡ ሌላ ነገር እኮ አይደለም። ባጭሩ ስላዳናቸው ጌታ ላችሁ ጊዜ ሞቱን ትላችሁ የተባለው እኮ የጌታ እራትም እኮ አንዱ ጌታ ኢየሱስ የተናገረው ያንን ቃል ሲናገር ይሄንን ብሉ ይሄንን ጠጡ ብሎ ጽዋውን አንስቶ ሲሰጣቸው እኮ ጳውሎስ ይሄንን ምንድን ነው ብሎ ነው ያስረዳን በአንደኛ ቆሮንቶስ ላይ ሞቱን ትናገራላችሁ ነው አይደል ያለው። ሞቱን ነው የምንናገረው። ስለዚህ ሞቱን መናገር ማለት ምንድነው? ስለ ክርስቶስ ማወጅ ማለት ነው። እና እነሱ እንደሚሉት እንዲያውም ጭራሽ አፍ መከናነብ እንደው ምራቅ አለመጥፋት ምናምን እያሉ ብዙ ውስብስብ የሆኑ ነገሮች የስጋ የሆነ የሰው ልምዶችን አመጡ እንጂ እውነተኛው ክርስቲያን ግን የጌታን ራት የበላ ሰው ስለ ክርስቶስ ይናገራል ነው። ስለዚህ እንናገራለን እኛ። ለምን ይቃወማሉ እነዚህ ሰዎች ስንል ግን ትክክለኛ ዋናው ችግር ምንድን ነው? ክርስቶስን አልተቀበሉም ነው። ይሄ ነው በቃ point ኡ፣ ዋናው ትልቁ point ይሄ ነው። ማለት አሁን እዚህ ጋር ያላችሁ ኦርቶዶክሳውያንም እንደው 10ም 15ም 20ም ሰው ካላችሁ እውነት እኛ ይሄ የጽንፈኝነት ጉዳይ እናንተን የማበሳጨት ምናምን አይደለም። ራሳችሁን ጠይቁ። እውነተኛ ክርስትና የሚጀምረው አምስተኛው ክፍለ ዘመን ወይ አራተኛው ክፍለ ዘመን አይደለም። ወይም ደግሞ ስድስትና ሰባት ወይም ደግሞ በዘርዓ ያዕቆብ ዘመን በ15ኛው ክፍለ ዘመን አይደለም ክርስትና የጀመረው። እናንተ አሁን የ100 ዓመት ምናምን ትላላችሁ። 100 ዓመት አይደለም actually እኮ ኢትዮጵያ ውስጥ እኛ ወንጌል የሚነግረን ስላጣን እንጂ 100 ዓመታችን አይደለም። Actually 2000 ዓመት አልፎናል እውነተኛው ክርስትና፣ እነ ጳውሎስ የሰበኩት ክርስትና ማለት ነው። ግን በተለያየ መልኩ ግን ይሄ ወንጌል abuse ተደርጓል። ይሄ abuse የሆነው ደግሞ እንደ የሆነ ዓመት ቆይቶም አይደለም እኮ። በመጀመሪያ ቤተክርስቲያን በመጀመሪያው ክፍለ ዘመን ክርስትና አደጋ ውስጥ ነበረ። እውነት እንናገር ከተባለ እኮ እነዛ ሁሉ መልእክታቶች የተጻፉት ይሄንን የኑፋቄ በክርስትና ውስጥ ይሄ ካልተጨመረ ይሄ ካልተጨመረ የሚል የምንፍቅና ትምህርትን በግድ በኃይል ሊያስገቡ የፈለጉ ሰዎችን defend ለማድረግ የተጻፉ ናቸው። So ምን እያልን ነው? በመጀመሪያዋ ቤተክርስቲያን በሐዋርያት በሰሯት ቤተክርስቲያን ውስጥም እንዲህና እንደዛ ይጨመር የሚሉን እነ ጳውሎስን አልተገዛንላቸውም። ለእንዲህ አይነት ትምህርት እንዲያስገቡ አንድ ሰዓት እንኳን አልተገዛንላቸውም፣ አልለቀቅንላቸውም ስፍራችንን፣ ማለት ይህንን የሐሰት ትምህርት እንዲገባ እጅ አልሰጠንም እያለ ነው ጳውሎስ ያለው። እና አሁን ግን ክርስቲያንን የሚሉ ግን ለሐሰተኛ ብዙ ልምምዶች እጅ ሰጥታለች። በተለይ እናንተን በትክክል address እያደረግን እየተናገርን ስለሆነ እስኪ ተመልከቱ። እስኪ የትኛው ሐዋርያ ነው ሐዋርያ ስራ ውስጥ ለሳለው ስዕል እንደገና አንተ አምላኬ ነህ እያለ ሲሰግድ የነበረ ሐዋርያ ማን ነው? ይህ እኮ በጣም እኮ እጅግ አደገኛ ልምምድ እኮ ነው። እውነት እኔ እግዚአብሔር ማስተዋል ይስጣችሁ እንጂ በጣም ከባድ ነገር ነው እያደረጋችሁ ያላችሁት ነገር። የትኛው ሐዋርያ እንግዲህ ጳውሎስ ነው፣ ጴጥሮስ ነው፣ ዮሐንስ ነው፣ ያዕቆብ ነው? ማን ነው እንደዚህ ሲያደርግ ያየ ነው? ስዕል ስሎ ለዛ ስዕል አንተ አምላኬ ነህ ትሰማኛለህ እያለ ሲሰግድ የነበረ ማን ነው? ባህልም እጅግ አጸያፊ ነገር ነው። ብዙ የግብፃውያንም የሌሎችም በአካባቢ ያሉ ሀገሮችን አማልክትም ተከትሏል። ግን ለሰው የማዕረግ እንዲህ አይነት tendency ግን አልነበራቸውም። ምናልባት ጥጃ የሚስሩ የሆነ ነገር ይስሩ አምላክ ነው እያሉ ለዛ የመስገድ ነገር እንደነበረ ተጽፏል። በብሉይ ኪዳን በነበሩ የታሪክ መጽሐፎች ውስጥ የነቢያት መጽሐፍ ውስጥም እንደዛ እናገኛለን። ነገር ግን ለሰው እንዲህ ያክል የብዙ የጣዖት አምልኮች ወደ ክርስትና ውስጥም በዘመናት መካከል ቀስ እያሉ ገብተዋል ነው። ለዛ ነው ለሰው ማምለክ፣ ለሰው መስገድ፣ ለሰው መዘመር፣ ለሰው መጸለይ እንደው በሁሉ ቦታ እንደሚገኙ አድርጎ የማሰብ ጉዳይም የመጣው ከዚህ ከጣዖት አምልኮ ጋር በተያያዘ ነው። ስለዚህ መንቃት አለባችሁ። ይሄ ወንጌል እንደው ዋጋ የተከፈለበት ወንጌል ነው። ዝም ብላችሁ 1000 ዓመት 2000 ዓመት አትበሉ። ሲጀመር የመጀመሪያውም ኦርቶዶክስ እንዲህ አይነት ልምምድ የላትም። በኋላ እየተደረተ እየተደረተ ይሄ ድሪቶ ተጨምሮ ተጨምሮ አሁን እውነት መስሎ ቁጭ ያለው ድሪቶ እንጂ እውነተኛ ወንጌል አይደለም። ስለዚህ የምንመክራችሁ ነገር ከዚህ አይነት አስከፊ የአመፅ ልምምድ እንድትወጡ ነው። እኔ ምክንያቱም የትኛውም ሐዋርያ እንዲህ አይነት ትምህርት አላስተማርም። አሁን አባቶች የሚለው ነገር ከዛ በኋላ የመጣ ነገር ነው። አባቶች አይደሉም ወንጌልን የሰጧችሁ። እውነት እንናገር ከተባለ ማለት ብዙ መልካም ጎኖች በጣም የምንቀበላቸው ብዙ ወንጌሉ እንዳይበረዝ በተቻላቸው መጠን ያደረጉት ተጋድሎን እኔ በግሌ አደንቃለሁ። ነገር ግን የእምነቴ መሰረት ጀማሪ ግን እነሱ አይደሉም። ሐዋርያትና ጌታ ኢየሱስ ናቸው ክርስትናን የጀመሩት። ክርስትና ከፈልጋችሁ መጽሐፉን ተመልከቱት። መጽሐፉን ደግሞ ካያችሁ አሁን የምታደርጉትን ዞር ብላችሁ ብትመለከቱ አንዱም ልምምድ እዛ መጽሐፍ ውስጥ አይገኝም። ይህም በእርግጠኝነት መናገር ይቻላል። በእርግጠኝነት አፍን ሞልቶ መናገር
3000 ዓመት አላስቆጠረም ጌታ ኢየሱስ ክርስቶስ። ምክንያቱም ክርስትና በጌታ ሞትና ትንሣኤ ነው። 2000 ዓመት ነው። እናንተ ግን የ3000 ዓመት ታሪክ አለን ትላላችሁ። ነገር ግን ወንጌሉን ጥላችሁታል። ወንጌሉን ጥላችሁታል። ስለዚህ ወንጌል really በወንጌል የምታምኑ ቢሆኑ ኖሮ፣ really በወንጌል የምታምኑ ቢሆን ኖሮ ወንጌል ትሰብኩ ነበር። አንድ እንዲሁ ይህንን ቪዲዮ ያላችሁ ካላችሁ በእናታችሁ ገብታችሁ አሰሙን። እንደዚህ የሆነ የማርያም ብለው ነው እና የሆነ ስዕል ብቻ የሆነ የተሳለ ስዕል ይዘው እንደዚህ ተሸክሞ ያለ ድንግል ማርያም አማላጅነት ዓለም አይድንም፣ ጴንጤና ውሻ ሳይጮህ አያድርም ይላል። እንደዚህ እዚህ አዝሎ ማለት ነው። እዚህ ጋር ተሸክሞ ከላይ አናቱ አድርጎ ጣዖት ማለት ነው አድርጎ ያለ ድንግል እዚህ ስዕሉን ተሸክሞ ያለ ድንግል ማርያም አማላጅነት ዓለም አይድንም። ወንጌል ለምን አትሰብኩም? ለምን አትሰብኩም? ሐዋርያት እኮ በየመንገዱ ነበር ወንጌል የሰበኩት። በየጎዳናው ነበር ወንጌል የሰበኩት። እንዴ በየቤተ መንግስቱ ወንጌል ይሰብኩ ነበረ። ቤተ መንግስት ገብተው ታስረው ወንጌል ይሰብኩ ነበረ። ለወንጌል ማን ነው የታሰረው ከእናንተ? እስኪ ለምንድን ነው? ይኸውላችሁ በግልጽ መጽሐፍ ቅዱስ እንግዲህ ስለ ተቃዋሚዎች በአንዳች ነገር አትደነቁ፣ ይህ ለእነሱ የጥፋት ለእናንተ ግን የመዳን ምልክት ነው አለ። ይህም ስለ ክርስቶስ ተሰጥቷችኋል ማለት በእርሱ ልታምኑ ብቻ ሳይሆን መከራ ልትቀበሉ ከእግዚአብሔር ነው አለ። ስለዚህ እናንተ ተቃዋሚዎች ናችሁ ሁል ጊዜ ወንጌል ለሚሰብከው ማለት ነው። በወንጌል ምክንያት መቼ ነው መከራን የምትቀበሉት? ማለት መቼ ነው ለወንጌል እየሰበካችሁ የምትታሰሩት? በነገራችን ላይ ወንጌል ሲሰበክ አይኑ የሚቀላ ከሙስሊሙ ይልቅ ኦርቶዶክስ ነው። ወንጌል እንትን እያልክ ካየህ በጣም ነው የሚናደዱት፣ ዱላ ነው የሚያነሱት። ባለፈው እኔና ጆ ደመረው ወንጌል እየሰበክን ሊመቱን ሲታገሉን የነበሩት ኦርቶዶክሶች ነበሩ። በነገራችን ላይ ሙስሊምም ነበረ፣ ግን ሊመቱን ሲታገሉ የነበሩት እኔ አንዱ ጨንቆኝ ማለት ነው ያሰርከው ማተብ የማን ነው አልኩት። ማለት ያሰርከው መስቀል የማን ነው? የክርስቶስ ነው። Really ያሰራችሁት መስቀል የክርስቶስ ነው ማለት ይሄ ምልክቱ ማለት ነው። እንጨቱ ያሰራችሁት really የክርስቶስ ነው። ማን ነው የወንበዴው እንዳይሆን ብሎ አንድ ሰው እንደዛ ብሎ ነበርና፣ እንዴ እንዴት ስለ ክርስቶስ አታወሩም? አይ የእኛ ቤተ ክርስቲያን ጣራውም ጉልላቱም መሰረቱም ጉልላት አይሰብክም brother። ጉልላት አፍ የለውም አይናገርም። አንተ አትናገርም እንዴ ጉልላት ከማለት እንዴ አንተ አታወራም እንዴ? አንተን አፍ ተዘግቶ ጉልላት ምንድን ነው የምትለው? አንተ ስበክ እንጂ ጉልላት ትላለህ እንዴ? ጉልላት ነው በጉልላት ነው እንዴ ይሰበክልኝ ያለው ክርስቶስ? አንደበትህ ለመቼ ነው? መልካምነቱን ተናገር እንጂ ከጨለማ ወጥተህ ከሆነ። መጽሐፍ ቅዱስ ከጨለማ ወደሚደነቅ ብርሃን የተጠራችሁት የእርሱን በጎነት እንድትናገሩ የማን ካህናት? የንጉሥ ካህናት፣ ለርስቱ የተለየ ወገን ቅዱስ ሕዝብ ናችሁ ብሏል። ስለዚህ አንተ ከብርሃን ወደ ጨለማ ከተሻገርክ በጎነቱን አውራ እንጂ አታወራም እንዴ? ለምን አታወራም? የጌታን ቸርነት ለምን አድኖኛል ለምን አትልም?
ድነህ ከሆነ ጣራ ጉልላት ከማለት እንዴ አንተ ጣራ እንዲሰብክልህ ነው እንዴ የምትፈልገው? ጉልላት ምን ይሰብክልሃል? እንዴ አንተ ስበክ እንጂ ለምንድን ነው ጉልላት የምትጠብቀው? ስለዚህ እኛ ቤተ ክርስቲያናችን ምናምን ስንዱ እመቤት ምናምን ብለህ ጉልላት ምናምን አትጠብቅ። ጉልላት brother፣ ጉልላት አትጠብቅ። ስበክ። አንደበት አለ አይደለ? ኢየሱስ ያድናል ለምን አትልም? ተናገር፣ ከጨለማ ውጣ፣ በክርስቶስ ኢየሱስ ነው ወደ ጌታ የሚመጣው ብለህ እስኪ አውራ። አጠገብህ ላለው እሺ፣ mic ይዘህ አታውራ። አጠገብህ ላለው ግን ንገረው። ባስ ላይ ስትቀመጥ አጠገብህ ላለው ሰው ንገረው። ለጎረቤቶችህ ንገር። ለሙስሊም ጎረቤቶችህ ንገራቸው። እስኪ ለማያምኑ ጎረቤቶች ንገራቸው። ለምን ባትናገሩት ወንጌል የላችሁም። የምስራች ምኑን ልታወሩት? ምኑን ልታወሩት? ምንም ስለሌላችሁ አታወሩ፣ የላችሁማ። ስለዚህ ይልቁንስ እናንተ ለሚሰብኩት ምን ታደርጋላችሁ? እንቅፋት ናችሁ ለሚሰብኩት። That's why ኢዮብ ያለውን እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስም እያጠመቃችሁ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኩትን ሁሉ እንዲጠብቁ እያስተማራችኋቸው የሚለውን እሱ ሂዱና የሚለውን ቆርጦ በአብ ያዘዝኩትን ሁሉ እንዲጠብቁ የሚለውን ቆረጠ። ቆረጠና ከዛ በጥምቀት አለ። እሺ ወንጌል ሳንሰብክ ነው የምናጠምቀው? ከመንገድ እየጎተትን ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 28 ላይ ከመንገድ እየጎተታችሁ እያጠመቃችሁ ደቀ መዛሙርቴ አድርጉ ነው ያለው። ዝም ብሎ መንገድ አላፊ አግዳሚው አላፊ አግዳሚ እያመጣ በኋላ እየነከርክ ደቀ መዝሙር አድርጉ ነው ያለው። እንደዛ ነው ያለው። ሂዱ እኮ ብሏል። ወንጌል ስበኩ ብሏል። መቼ ነው ወንጌል የምትሰብኩት? ስለዚህ ኦርቶዶክሳውያን ይህንን የሚሞግተኝ ሰው ካለ ይግባ። ኦርቶዶክሳውያን ክርስቶስን ሳያውቁ ነው ክርስቲያን ነን የሚሉት። ክርስቶስን ሳያምኑ ነው ክርስቲያን ነን የሚሉት። ያለ ክርስቶስ ነው ክርስቲያን ነን የሚሉት፣ ያለ ክርስቶስ ማለት ነው። ስለዚህ አይ እኛ ክርስቶስን አምነን ነው ክርስቲያን የሆንነው የሚለኝ ካለ መግባት ይችላል። የሚለኝ ካለ እኔ ግን በአጭር ቃል የምናገረው ምክንያቱም እኔ ራሴ ኦርቶዶክስ ነበርኳ ክርስቶስን ሳላውቅ። በነገራችን ላይ መጽሐፍ ቅዱስ በቅጡ እንኳን ለይቼ አላውቅም ነበር። አርጋ ነው፣ ውዳሴ ማርያም፣ መዝገበ ጸሎት ምናምን በጣም ብዙ የጸሎት መጽሐፍ እንኳን ማለት ነው መልክዓ ኤዶም ምናምን የማይባል ነገር የለም። በጣም ብዙ የተለያየ መጽሐፍ አለ። መጽሐፍ ቅዱስ የቱ እንደሆነ አላውቅም። ተጠቅልሎ ተሸፍኖ ስትስመው ትኖራለህ እንጂ መጽሐፍ ቅዱስ በመልክ እንኳን አላውቅም ነበር እስከ ረዥም ዓመት። እኔ አይደለሁም አሁን ራሱ የማያውቁ አሉ። በነገር የማያውቁ አይደለም እንዴ ምን የማያውቁ አሉ እላለሁ እንዳለ ሙሉ አያውቁም እንጂ እንዴ። አንድ ጊዜ ዩኒቨርሲቲ የሆነውን ነገር ልንገራችሁ፣ የምሬን ማለት ነው። ጌታ በሚያውቀው እውነት ነጠላ ለብሰው እንዳይገቡ ኦርቶዶክሶች ተከለከሉ። ማለት ግቢ ላይ የሃይማኖት ነገር መቅረት አለበት ተብሎ ማለት ነው። ዩኒቨርሲቲ ተማሪ እያለሁ እነሱ ደግሞ ምን ቢከላከሉ መልካም ነው? ስብሰባ ላይ እኔ የተማሪዎች አመራር ነበርኩኝና ጥያቄ አነሱ። አንድ ኦርቶዶክስ ጥያቄ አነሳ እና ምንድን ነበረ ጥያቄያቸው ቢባል ጴንጤዎችን መጽሐፍ ቅዱስ ይዘው አይግቡ አለ። አሁን ምንድን ነው የተፈለገው? እነሱ ነጠላ ነው የተከለከሉት። መጽሐፍ ቅዱስም ወደ ዩኒቨርሲቲ፣ ወደ ግቢው፣ ወደ ካምፓስ እንዳይገባ። መጽሐፍ ቅዱስ ማንበብ ሲፈልጉ ውጪ እየሄዱ ያንብቡ። እነሱ አያነቡም። እነሱ ስለማያነቡ ችግር የለባቸውም። እነሱ ከመጽሐፍ ቅዱስ ጋር ምንም ዝምድና ስለሌላቸው። ስለዚህ ጴንጤዎች መጽሐፍ ቅዱስ ማንበብ ሲፈልጉ ውጪ እየሄዱ ያንብቡ። ጌታ ምስክሬ፣ ይህንን ቃል በቃል የተናገሩት ማለት ነው። የምሬ ነው የምላችሁ። እነሱ መጽሐፍ ቅዱስም ይከልከል ግቢ እንዳይገባ ተባለ። መጽሐፍ ቅዱስ እንዳይገባ። ስለዚህ ከማን ጋር ነው ጥላቻቸው? ጴንጤ የሚታወቀው በመጽሐፍ ቅዱስ ነው። እነሱ የሚታወቁት በነጠላ ነው። እኛ የእግዚአብሔር ቃል ነው ምን ይዘው። ስለዚህ የእግዚአብሔር ቃል እንዳይገባ ይከልከላል። የእግዚአብሔር ቃል እኩል ለመሆን ማለት ነው። እኩል ለመሆን መጽሐፍ ቅዱስ ይከልከል። ለምን አያነቡም? እነሱ መጽሐፍ ቅዱስ ምን ያደርግላቸዋል? አያነቡም። ሰው እኮ እሰየው መጽሐፍ ቅዱስ ነጠላ ግን ለምን ተከለከለ ብሎ ጦርነት ሊፈጥሩ ማለት ነው። ጦርነት ሊፈጥሩ በነገራችን ላይ ጦርነት ሊፈጥሩ even እዛ እየሄዱ እየተሰበሰቡ ውዳሴ ማርያም እያደረሱ ምናምን ነገር እየጸለዩ እየተሰበሰቡ በጣም ቀውጥ ይፈጠሩት። በቃ ቀውጥ ይፈጠሩ ማለት በቃ አድማ ሁላ ለመፍጠር ማለት ነው። እና ያው አንድ ሃይማኖት ነው ያለችው፣ በዛች ሃይማኖት ነው መከራ የሚደርሰው ምናምን እያሉ እየደለሏቸው ማለት ነው። ስለዚህ ጴንጤዎች መጽሐፍ ቅዱስ ይዘው ወደ ግቢ እንዳይገቡ ብለው አመለከቱ፣ አቤቱታ አቀረቡ ማለት ነው። ስለዚህ ነጠላ እኛ ከተከለከልን ነጠላ እኮ ብጣሽ ጨርቅ እኮ ነው brother፣ ሸማኔ የሰራው ብጣሽ ጨርቅ ከመጽሐፍ ቅዱስ ጋር ታነጻጽራለህ እንዴ? ብጣሽ ጨርቅ ማለት ነጠላ። አሁን ነጠላችን አምጡ። በነገራችን ላይ ከተሐድሶ ጋር የሚጣሉት አንደኛው ነጠላ ከበሮ፣ ጸናጽል በመጽሐፍ ቅዱስ ተጣልተው አያውቁም። በነገራችን ላይ መጽሐፍ ቅዱስ የእኛ ነው ለምን ያዛችሁ ብለው ተጣልተው አያውቁም። በነጠላ፣ በከበሮ፣ በጸናጽል፣ በምናምን በምናምን ታድሶ ይሄንን ለምን ያዙ እያሉ እስከ ፍርድ ቤት ድረስ ደርሰዋል። በነገራችን ላይ ማዕከላዊ ፍርድ ቤት እስከ ፌዴራል ማለት ነው። ከበሯችን ይተው፣ ነጠላችን ይተው። ነጠላ ሸማኔ ነው የሰራው። የሰሜኑ ሕዝብ የባህል ልብስ ነው። በነገራችን ላይ ነጠላ የኔ ነው ትላለህ እንዴ? ማን ነው ለአንተ የሰጠህ ነጠላ? ማን የሰጠህ ለአንተ? ከበሮስ ማን የሰጠህ ለአንተ? ዳዊት ያንተ ነው እንዴ? ዳዊት በከበሮ ይዘምር ነበር። በገና ለአንተ ማን የሰጠው እንዴ? እንኳን አንተ አይሁዳውያን እንኳን አላሉ። ማን ነው ለአንተ ከበሮ የሰጠህ እንዴ? ደፋር። መጽሐፍ ቅዱስ ውስጥ እኮ ነው ያለው ከበሮ brother። እና የሚጣሉት በቁስ ነው ግን የሚጣሉት በነገራችን ላይ በቁስ ማለት ነው። መጽሐፍ ቅዱስ ግን ለምን ያዛችሁ አይልም። በኢየሱስ ጉዳይ ግን አይጣሉም። ኢየሱስ ይኸው የእናንተ ነው ብለው ሰጥተዋል። ኢየሱስ የኛ ነው እና በጣም ያሳዝናል። ስለዚህ ኦርቶዶክሳውያን ያለ ክርስቶስ ክርስቲያንን የምትሉ፣ ያለ ግንዱ ቅርንጫፍ ነን የምትሉ፣ ከግንዱ ውጪ ቅርንጫፍ ነን የምትሉ ናችሁ። ከግንዱ ውጭ ማለት ነው። ግንድ ሳይኖር ቅርንጫፍ አየር ላይ የተንጠለጠላችሁ ማለት ነው። ስለዚህ በክርስቶስ እመኑ፣ በክርስቶስ እመኑ፣ በክርስቶስ እመኑ፣ በክርስቶስ እመን። ይኸው እኔ እንዳመለጥኩት ወዳጄ፣ እኔ ስንት ዘመን በጨለማ ኑሬያለሁ። ስንት ዘመን በግልጽ ነው የምነግራችሁ፣ በግልጽ ነው የምነግራችሁ። በጣም ነበር የምፈራው፣ የት አባቴ እንደምገባ አላውቅም። አሁን 40 ሚሊዮን ኦርቶዶክሳውያን እንደሚፈሩት ማለት ነው። የት እንደምገባ አላውቅም። ሰው በሞተ ቁጥር፣ በነገራችን ላይ ሰው በሞተ ቁጥር የት እንደሚገባ ስለሱ አስቤ እዛው አላቆምም። ስለ ራሴ ደግሞ አስባለሁ። እንቅልፍ ሳይወስደኝ አድር ነበረ ወንድም አለም፣ እውነቴን ልንገርህ፣ በጌታ ፊት እንቅልፍ ሳይወስደኝ አድር ነበረ። የት ነው የሚሄደው? መጨረሻዬ ምንድን ነው? ደግሞ ሲኦል በጣም አስፈሪ ነው። ራእየ ማርያም በተለይ ያነበበ ሰው ሲኦል በጣም አስፈሪ ነው። በተለይ በኦርቶዶክስ ሆነ ስታነበው ማለት ነው። እና እዛ ትሉ የማያንቀላፋ እሳቱ የማይጠፋ ብሎ የእሳት እንትን እባብ፣ የእሳት ወንበር፣ የእሳት እንትን፣ የእሳት አልጋ ምናምን እያለ እዛ ራእየ ማርያም ያለው ጭንቅ በተለይ ካነበባቸው ማለት ነው ያለ እንቅልፍ ነበር ማድረው። የት አባቴ ነው የምገባው? ምክንያቱም በስራ ስራችን የታወቀ ነው። ስራችን የታወቀ ነው። ስለዚህ የት ነው የምገባው የሚል ጭንቀት ነበረኝ። በ40 ቀን ተጠምቀሃል? አዎ ተጠምቄያለሁ በ40 ቀን። ግን የት እንደምገባ እርግጠኛ አልነበርኩም። እንዴ እንደምድን እርግጠኛ አልነበርኩም። ጭንቀት ነበረ ቀን ማታ። ኃጢአትን ደግሞ ማሸነፍ አትችልም እዛ፣ ምክንያቱም የእግዚአብሔር ጸጋ የለም፣ የእግዚአብሔር ጸጋ የለም። ስለዚህ እመኑና በጌታ በኢየሱስ ክርስቶስ እመንና አንተና ቤተሰብ ትድናለህ ተባለ። እመንና ትድናለህ፣ እመንና ትድናለህ። ስለዚህ ብታምኑ ነው የሚሻላችሁ፣ ብታምኑ ነው የሚሻላችሁ። በጌታ በኢየሱስ ክርስቶስ እመኑ መዳን ከፈለጋችሁ ማለት ነው። ባላምባራስ ፋኖ በኢየሱስ ክርስቶስ ብታምን አይሻልህም?
እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን። አምልጥ ከጨለማ ወደ ህይወት ና። የምር
ወዴት ላምልጥ?
የጥፋት ውሃ ሳይመጣ ያኔ ንስሐ የማትገባበት የማትመለስበት አቤቱታ የማታቀርብበት ጊዜ ሳይመጣ፣ ስለዚህ ጨለማ አሁን አሁን በጊዜ አምልጥ፣ ወደ ኢየሱስ ና፣ ወደ ኢየሱስ ና እያልኩ ነው። ወደ ጌታ ና፣ አምልጥ ወገን። እንዴ brother ለምን ትሸወዳለህ?
እኔ እኮ ከታላቁ ጌታ ከኤሎሂም ከእግዚአብሔር ጋር ነው ያለሁት። እኔ የምልህ ግን አንድ አስተያየት ልስጥ።
አምልጥ በኢየሱስ።
ተረጋግተህ ነው የምታወራው። ዝም ብለህ እንዲህ ስታወራ ተበሳጭተህ የምታወራ ነው የሚመስለው። ግን በእርግጥ አንተ ተረጋግተህ
እኔ ተበሳጭቼ አላውቅም። እኔ በኢየሱስ አርፌያለሁ። አምልጥ ነው የምልህ።
እርግጠኛ ነኝ አንተ ተረጋግተህ እንደምታወራ ምናምን ነው የሚመስልህ አይደል?
አዎ እንደዛ ነው። ተረጋግቼም ነው የማወራው።
አዎ ተረጋግተህ ነው የምታወራው። ግን እንዲሁ ዝም ብሎ as a nature ይመስለኛል እና የተበሳጨህ ምናምን ነው የሚመስለው ዝም ብለህ ስታወራ naturally መሰለኝ።
ባላምባራስ ያበሳጫል። በጌታዬ ላይ እየጨመሩበት አያበሳጭም ብለህ ነው በሞተው
ፊትህ ራሱ እንኳን ተበሳጭተህበት just naturally ተበሳጭተህ የምታወራ ምናምን ነው የሚመስለው። Serious ነው የምነግርህ እና በጣም more emotional ስንሆን እንስሳ ስለምንሆን እንትን በለው በጣም።
አይ እንስሳ አንሆንም እንደ emotion ማ መጠቀም እንዴ ያበሳጫል። እንኳን ይኸውልህ ወንድም አለ።
Emotion ህን ነው የሚያዩት፣ ሀሳብህን አያዩልህም።
አይ ቆይ ቆይ ግድ
ከወሰድከው ውሰደው፣ ካልወሰድከው ችግር የለውም ጣለው።
እሺ በቃ አስተያየትን ተቀብያለሁ።
እንደተመቸህ።
እሺ ወንድም አለም በቃ በአስተያየትም ተከራክረን በወንጌልም አይሆንልንም። ተቀብያለሁ አስተያየት ወንድም አለም፣ ግን ወደ ኢየሱስ ክርስቶስ ና፣ ወደ መሲሁ ና።
Naturally ፊትህ structure ኡ እንደዛ ነው ብዬ ነው እና ለዛ ነው።
እሺ፣ ፊት structure ኡ okay። አላ እንግዲህ እኔ ያንን እንደዛ ነው የምታጠናው፣ የሰውን ፊት እያየ ስሜታዊ ነው አይደለም የሚለውን እንደዛ የሚያጠና የትምህርት እንትን እንዳለ አላውቅም ነበረ። እንደዛ አይነት
እንደዛ ግን ሰው አስተያየት ሰጥቶ አያውቅም።
እሺ ተቀብያለሁ፣ አስተያየት ተቀብያለሁ።
እንደው እርግጠኛ ከዚህ በፊት ሰጥተው እንደሚያውቅ
ግን ፊቴን አይቶ የፊቴን ቅርጽ ምናምን የፊቴን ምናምን አይቶ እንዴት ትመስላለህ ያለ ሰው ስለሌለ።
እርግጠኛ ነኝ ሰዎች አስተያየት ሰጥተውሃል አይደል? ከዚህ በፊት?
ምን ብለው?
ለምን?
እኮ አይደለም ተበሳጭቼ ይመስላል፣ ግን ደግሞ በጌታዬ ላይ በሚያደርጉት ነገር ላይ በነገራችን ላይ ውስጤ እንትን ይላል። ወንድም አለም አየህ፣ ያ ጌታ፣ ያ ብቻውን የሞተ ጌታ፣ ያ ዋጋ የከፈለውን ጌታ በሱ ላይ ተደርቦበት እንዴት ነው እንትና ያደረገ? አንተ ይኸውልህ፣ ሌላውን ተው ወንድም አለም፣ ሌላውን ተው። አንተ በሚስትህ ላይ እኮ ሰው ሚስትህ ላይ አንዳች ሰው ሊወሰልት ከፈለገ አትናደድም እንዴ? በሱ አትቀናም? አትቀናም?
ሚስት ስትል አንዲት ልጅ ገባች።
እህቴ ናት በነገራችን ላይ።
አጋጣሚ
እህቴ ናት።
የጻድቃን ቀጠሮ ነው መሰለኝ። Funny መኖር አለበት አንዳንዴ ገባ ስለተቆጣ እ?
ወደ ጌታ ከመጣ
አንዳንዴ just joke መኖር አለበት።
እህትህ ትሆናለች ለአንተ ወደ ጌታ ከመጣ።
አይ፣ እኔ እግዚአብሔር በቂ ነው ወንድሜ።
ዘመድ አያስፈልግም። እሺ አሁን አታመልጥም ወደ ጌታ?
ኤሎሄም ይበቃኛል። ግን እኔ ጥያቄ ልጠይቅ ነው የገባሁት።
እሺ ትጠይቃለህ አንተ?
እ?
ትጠይቃለህ አንተም?
ችግር የለውም። እኔ መጀመሪያ ልጠይቅህና ከዛ ትጠይቀኛለህ።
ብሉይ ኪዳን እንግዲህ በብሉይ ኪዳን ግን በሙሉ እንግዲህ ይሄ ልጅ የብሉይ ኪዳን አማኝ ነው ማለት ይሁዲ ነውና በብሉይ ኪዳን መጽሐፍ በራሱ እኔ ክርስቶስን አሳየዋለሁ ማየት ከፈለገ ማለት ነው።
ችግር የለውም።
እኔ ክርስቶስን አሳየዋለሁ በብሉይ ኪዳን በራስ መጽሐፍ ማለት ነው። ስለ ክርስቶስ አወራለሁ።
አሳየው።
ከዛ እሱን ትነግረኛለህ አንተ። Okay።
በጣም ጥሩ። አይ እኔ አሁን የገባሁት argument ለመፍጠር ሳይሆን ለመማር ነው እና ብዙም ሰዓት ዝም ብዬ መስማት ነው የምፈልገው እና ከዛ ደግሞ ሚዛናዊ ድምዳሜ ውስጥ ለመሄድ ነው የምፈልገው ዘንድ ግን ያው የማይረባ ነገር የማይመስል ከ logic የወጣ ምናምን ዝም ብለህ ተረት ካመጣህብኝ ግን በቃ ለአንተ ባልነግርህም እኔ ignore አደርገዋለሁ እንጂ የምትነግረኝም በሙሉ አላግበሰብስም ለማለት ነው።
ጥያቄ ጠይቅ።
ቀጥል።
እሺ ጠይቀኝ። ግን እንግዲህ አንተ በነገራችን ላይ ጠይቅሃለሁ አላልከኝ ነው ወይስ እኔ እንትን ላድርግህ?
እሺ አይ እየተናገርክ መስሎኝ ነው፣ አልጨረስኩም መስሎኝ ነው።
እኔ ላሳይህ?
ልቀጥል። ጥሩ። እንደው አሁን ለምሳሌ ምክንያቱም logical ስለሆነ ነው እንትኑ just ስታየው ስታነበውም logical ነው። አሁን ለምሳሌ አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ፣ ቆይ ልንገርህ፣ አብ ወልድ መንፈስ ቅዱስ።
በመድኃኒዓለም ግራ አታጋባኛ። ኦርቶዶክስ ነህ ይሁዲ ነህ? ኦርቶዶክስ
ይሁዲ ነኝ።
ነኝ ግን ወደ ይሁዲነት ምናምን ምናምን ብለህ አየር ላይ ቃል አስጠጋ። አንተ አሁን ይሁዲ ነው ብዬ ላውራ ወይስ ኦርቶዶክስ ነህ ብዬ ላውራ? እንዴ ኦርቶዶክስ ነኝ ግን ይሁዲነት ምናምን ብለህ ተገለባበጥክብኝ።
ይሰማል። ይሁዲ እንደ ይሁዲ አውራ።
የት ላይ ነህ? ምን ላይ ነህ? Okay እኮ እንደዛ በለኛ እንዴ ኦርቶዶክስ ነኝ እኮ ብለህ።
በቃ እንደ ይሁዲ አውራ። አይ ለምን መሰለህ? አይ እኔ family ዎች by the way ያው በህገ ልቡና የሚያምኑም አሉ፣ ያው በኦሪትም አምልኮ ውስጥ ያሉ አሉ። እንዲሁም ደግሞ በጣም የቅርብ ሰዎች ደግሞ የቅርብ ቤተሰቦች ወንድሞች እና እህቶች እንዳልኩ የኦሪት እምነት ተከታዩ ናቸው። ኦርቶዶክሶችም አሉ። ግን እኔ አሁን ትንሽ ግልጽ ያልሆነልኝ ነገር አለ። ቅዱስ ሶስት ሆነው አንድ ይሆናሉ፣ አንድ ሆነው ሶስት ይሆናሉ የምትለው አሁን ይሄ ከሂሳብ logical ስታደርገው አሁን ለምሳሌ አንድ ሲደመር አንድ ሁለት ነው እንጂ የሚሆነው ሶስት ሊሆን አይችልም በምንም ተአምር።
አንድ ሲባዛ አንድ
እ?
አንድ one times one።
አይ በማባዛት ነው እንዲህ የሚሰራው።
ለምን በመደመር አደረክ? ለምን በመደመር አደረክ? ለምን በመደመር አደረክ?
ለማስረጃ ነው፣ ለምሳሌ ነው የጠቀስኩት by the way እንጂ ምሳሌ ከመሰለለት በታች ስለሆነ እኮ ልጨርስ ልጨርስ
እኔ በማባዛት ካረኩኝ ሳ one times one እኮ one times one እኮ አይ እሺ እሺ ቀጥል።
እኮ ችግር የለም። እየጠየኩህ እኮ ነው። አንድ ሲደመር አንድ ሁለት ነው የሚሆነው። አሁን ለምሳሌ ሶስት ስትል ሶስት ሆነው አንድ ይሆናሉ ይባላል እና በዚህ በክርስትናው then አንድ ደግሞ ሆነው አንድም እንዴት ሶስትም ሊሆኑ ቻሉ? እንዴት ብሎ ነው የሚሆነው ይሄ ነገር? አንድ ቁጥር ሶስት ሊሆን ይችላል ወይስ እግዚአብሔር አንድ እንደሆነ ደግሞ መጽሐፍ ቅዱስም ይነግረናል ብዬ ነው።
Okay, come on፣ አሁን እያልኩ ያለሁት ጥሩ ጥያቄ ጠየከኝ። እንግዲህ በመደመር ከመጣ እኔ በዛኛው እንትን እሄዳለሁ።
ችግር የለም። መደመሩ ተው እርሳውና ግን እንዴት ነው
ቆይ ልነግርህ፣ አንድ መለኮታዊ ባህሪ ነው ያልነው። መለኮታዊ ባህሪ በ essence ደረጃ፣ በመለኮታዊ ባህሪ ደረጃ አንድ ምን ማለት ነው? አንድ ማለት ያ አንዱ መለኮታዊ ባህሪ ነው፣ የሶስቱም ነው እያልን ያለ ነው። Which means እግዚአብሔርም አምላክ ነው። የአምላክነት ባህሪ፣ የመለኮትነት ባህሪ ያለው፣ በሁሉ ቦታ ይገኛል፣ ሁሉን ያውቃል፣ ሁሉን ይችላል፣ ዘላለማዊ ነው፣ self existence ነው፣ ራሱን በራሱ የሚያኖር ነው፣ የማይለወጥ ነው። ይሄ የመለኮትን ባህሪ በአብ አለ። ይሄ የመለኮት ባህሪ በወልድ አለ። ይሄ የመለኮት ባህሪ በመንፈስ ቅዱስ አለ። Equal share የሚያደርጉት የመለኮት ባህሪ ነው ነው እያልን ያለ ነው። የመለኮት ባህሪ አንድ የመለኮታዊ ባህሪ ነው። ለምሳሌ ይኸውልህ፣ እኔ ሰው ነኝ፣ አንተ ሰው ነህ ነው አይደል? አባትህ ሰው ነው፣ አንተ ሰው ነህ። ሰው ነህ፣ አባትህ ሰው ነው፣ ሰው አይደለም?
ሰው ነው እንጂ።
አንተ ሰው ነህ፣ ሰው አይደለም?
ነኝ እንጂ እንዴ።
Okay፣ አባትህም ሰው አንተም ሰው። በሰውነት ስንት ናችሁ?
ሁለት።
ኧረ በኢየሱስ ክርስቶስ ስም፣ በሰው በመሆን የተለያየ ሁለት ሰው ነው ያለው። የተለያየ ሁለት ሰው ማለት አንድ አካል ልዩ ፍጥረት መጥቶ ሰው አሳየኝ ቢልህ ማንን ነው የምታሳየው? አባትህን ነው የምትጠራው?
ሰው አሳየኝ ቢለኝ ወይ እኔን አሳየዋለሁ ወይ ሌላ ሰው አሳየዋለሁ።
ለምን አንተን አታሳየውም? ሌላ ሰው ያለውን አንተ ጋር አለ አይደል እንዴ?
እኮ እችላለሁ፣ እኔንም ማሳየት እችላለሁ። ሁለት ሌላ አማራጭ ሌላ ሰው ማሳየት
ለምንድን ነው አንተን ራስን ያሳየው? ለምንድን ነው ራስን ያሳየው?
እኔ ሰው ስለሆንኩ።
የለውም፣ አንድ ነው። ግን አንተ ሰው እየሆንክ ሌላ ሰው አታሳየው። ልል የፈለኩት በሰውነት አንድ ናችሁ ነው እያልኩ ያለሁት።
በሰውነት አንድ ናቸው።
አንድ አይደላችሁም እንዴ? አንተ ጋር ያለው አባትህ ጋር የለም ነው? አንተ ጋር ያለና አባት ጋር ያለው የተለያየ ነው።
ምኑ ነው? አሁን ለምሳሌ ጠባያችን፣ መልካችን ሊለያይ ይችላል።
ሰውነት መልክ አይደለም ሰው የሚያስብለው ወዳጄ። ሰው ሰውን የሚያስብለው መልክ ነው።
እኮ ሰውነት የምትለው ምንድን ነው? አልገባኝም። እስኪ
ሰው ሰውን የሚያስብለው ምኑ ነው? ሰው ሰውን የሚያስብለው ምኑ ነው?
እንዴ ንገረኝ እንጂ እያስረዳኸኝ እኮ።
የሚያስብለው ሰው ስጋ ነፍስና መንፈስ ያለው trichotomy፣ it's okay፣ dichotomy በለው ምንም በዚህ ጉዳይ ላይ ጭቅጭቅ የለንም ማለት በዚህ ጉዳይ ላይ argument አንፈጥርም። ዞሮ ዞሮ ግን ሰው ህያው የሆነ ስጋና ነፍስ ያለው ብለን እንውሰደው። ስጋና ነፍስ ያለው፣ የሚተነፍስ፣ የሚናገር፣ የሚተነፍስ፣ የሚሰማ፣ ይህንን ነገር ያለ ማለት actually ይህንን ነገር የተሰጠው ነው ሰው ማለት። ስለዚህ ሰው ህይወት ያለው
እንስሳት ይህንን አያደርጉም። ከሰውም ውጭ እኮ የሚናገር፣ የሚሰማ፣ የሚተነፍስ እኮ እንስሳም ያደርጋል። ኧረ ይሰማል፣ ይተነፍሳል።
አምጣ የሚናገር እንስሳ እስኪ አምጣልኝ። ሰው ህይወትን እውቀት ያለው እንግዲህ ሰው ቆይ፣ አይ አንዴ አንዴ፣ ለምሳሌ ነፍስ ያለው ስንል
በቀቀን ይናገራል።
አንዴ ስማኝ፣ ማን ነው የሚናገረው? ማን ይናገራል አልከኝ? የትኛው እንስሳ?
በቀቀን የሚባል እንስሳ ያወራል። ለምሳሌ ቋንቋ፣ እሱም እንግዲህ ያው ሰው ነው ልንለው ነው።
ኧረ በመድኃኒዓለም የሰውዬ በቀቀን ያወራል ይለኛል እንዴ?
ምንድን ነው ይሄ? እኮ እውነት እኮ ነው። እኔ ሳይንሳዊ አድርጌ
ሰው
በቀቀንና የገደል ማሚቶ እኮ ለውጥ የለውም። በቀቀን የሰማውን ነው፣ የገደል ማሚቶ ማለት ነው።
እሱ ጋር እናውራ እስኪ፣ ችግር የለም። እሱ እያስረዳን ነው፣ እየተከራከርን
ሰው ነፍስ አለው ስልህ እውቀት፣ ፍቃድ፣ ስሜት አለው እያልኩ ነው። ለዚህ እውቀት፣ ፍቃድ፣ ስሜት አለው። አየህ፣ አሁን እውቀት፣ ፍቃድ፣ ስሜት አለው፣ ነፍስ አለው ስልህ ይህንን ታሳቢ አድርግልኝ። ነፍስ አለው ስልህ ስለዚህ ምን አለው? Emotion አለው፣ will አለው፣ intellect አለው፣ knowledge አለው፣ intellect አለው ማለት ነው። Intellectual ነው። ስለዚህ ሰው የሚያስብለው ይሄን ነው። እውቀት፣ ፍቃድ፣ ስሜት ያለው፣ መንፈስ፣ ነፍስ ያለው ማለት ነው።
ስለዚህ አሁን ይህንን ምሳሌ ያደረግከው ለምንድን ነው ነው?
ወደ ሌላው ተሸጋገር።
በደንብ ስማኝ እሺ። አንተ ሰው መሆንህ፣ የአባትህ ሰው መሆን አንተም ሰው ከመሆን አግዶሃል አላገደህም?
እንዴ ምንድን ነው? ምን ያግደኛል? ምንም
አላገደህም። ስለዚህ አንተም አባትም ሰው ናቸው አይደለ?
አዎ፣ ሁለት ሰዎች ነን። አዎ።
Okay። በሰውነት ግን በሰውነት ሰው በመሆን ስንት አይነት ሰዎች ናቸው?
ሁለት አይነት ሰዎች ነን።
ኧረ በመድኃኔዓለም ሁለት አይነት ይለኛል እንዴ?
እና እኔና አባቴ አንድ አይነት ሰዎች ነን። በመልክ፣ በጸባይ፣ በምግባር፣ በአነጋገር፣ በቁመት፣ በሌላው እኮ ባንለያይ በቁመት፣ በመልክ፣ በውፍረት፣ በቅጥነት፣ በወርድ፣ በ shape እንለያያለን።
አንዴ አንዴ ተረዳኝ።
እና አንድ አይነት ልታደርገን ነው? እኔ የእሱ ልጅ እንጂ እኮ
ና ና ቆይ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
አባቴ okay።
በቋንቋ ቆይ አንዴ ስማኝ፣ አንዴ ስማኝ። ለምሳሌ በቋንቋ
ምሳሌ ችግር የለውም። ምሳሌው ባይገጥምልህም እንደምንም ለማገናኘት ሞክርና ወደ ሌላው ወደ ዋናው ወደ ነጥቡ ብንገባ ይሄ ምሳሌው
እንዴት እንደሚገጥም ላሳይ ነው። አሎሎስና ሄትሮስ ለምሳሌ ሌላ ሰው ነህ። በምንድን ነው ሌላ ሰው የሆንከው? በአካል። በማንነት ግን ሌላ ነህ እንዴ አንተ? የአባትና የአንተን ማንነት አንድ አይነት ነው? አንድ አይነት አይደለም?
እንዴ ይለያያል እንጂ ምንድን ነው የምታወራው? የኔና የአባቴ
ምንድን ነው የአንተ ማንነት? አንተ ምንድን ነህ?
እንዴ ሰው ነኛ።
Thank you። እኔም ሰው ነኝ።
ወንድሜ፣ አይ እንትን ብዙ በጣም እንትኑን metaphor ኡን አበዛኸውና በጣም ተወሳሰበ። ዝም ብለህ
አሁን መለስክልኝ። ኧረ ይኸውልህ ላለመረዳት እንደሆነ አንተ ቆይ ቆይ፣ ላለመማር እንደሆነ እዚህ ጋር ነው ያዝ መሮጥ ጀመርክ።
ይኸውልህ፣ ችግር የለም። metaphor ኡን ሳታበዛ ወደ ነጥቡ ግባ።
ቆይ ቆይ ተረጋጋ። አየህ አሁን ሰው ለመረዳት የሄደ ሰው እንደዚህ አይሮጥም። አሁን ጥሩ ነው ምሳሌ አንተ ምንድን ነህ ስልህ ሰው ነኝ ሰው ነኝ አልክ። አባትስ ምንድን ነው? አባትህ ምንድን ነው?
ሰው ነዋ።
ስለዚህ በምንነት ምን ሆናችሁ ማለት ነው?
በምንነት
አዎ፣ አንድ ሆናችሁ፣ አንድ ሆናችሁ አንተም አባትም ሰው ሆናችሁ።
ለምን ወደ ገደለው አገባም? አሁን እኔ የፈለግኩት የኔና የአባቴን ጉዳይ አይደለም። እኔ የኔና የአባቴ ጉዳይ ከእግዚአብሔር ጋር የሚገናኝ
በቃ ወዳጄ ላስወጣህ ነው። እንደዚህ አይነት ጭቅጭቅ አይመቸኝም። አንተ ሀሳቡ
አቅም የለህም። መጀመሪያ ተማር።
የሚረዳ ሲመስልህ
ለማገናኘት የሞከርከው ምሳሌም በፍጹም ሰውና የእግዚአብሔርን ጠባይ አንድ ታደርጋለህ? እንዲህ ምሳሌ አድርገህ በጣም ባዶ ሰው።
ባላምባራስ በቅንነት ስማ፣ በቅንነት ስማ ባላምባራስ።
በጣም የተማሩ ሰዎች
ጠመህ ነው የመጣኸው። ጠመህ መውጣት ነው የፈለገው።
ማስገመት ነው። ባዶነትህን ነው ያሳየኸው። አሁን አንተ እኔን ለማሳመን ብዙ ጊዜ የማይገናኝ ምሳሌ ትመስላለህ። ደንቆሮ።
ሂድ ሂድ ውጣ። ያው ምንም አየህ ለመረዳት አልመጣም። Ignore አድርጎ አሁን የተበሳጨው ለመሰላችሁ ሳያስበው ጥያቄው ጋር ተማታ እና ባዶ የሆነ እንደተሸነፈ አድርጎ ቆጠረው። Wrestling እኮ አይደለም የገባው brother፣ ለምን ትናደዳለህ? አሁን የመሸነፍ ስሜት በራስህ ጊዜ የተሸነፍ የመሸነፍ ስሜት ስለተሰማ ነው እንደዚህ ሁሉ ጩኸት የጮኸከው። ምክንያቱም በግልጽ አንተና አባትህ በሰውነት ምንድነህ አንተ ስልህ ሰው ነኝ አልክ። አባትህ ምንድን ነው ስልህ ሰው ነው አልክ። ስለዚህ አባትህም ሰው ከሆነ አንተም ሰው ከሆንክ ምንድነህ ተብለህ ሰው ነኝ ካልክ ስለዚህ በምንነት አንድ ናችሁ ማለት ነው። በማንነት ማነህ አንተ ስትባል ደግሞ እኔ እንትና ነኝ ትላለህ። ማን ነው እሱ? እሱ እንትና ነው ትላለህ። ስለዚህ በዚሁ በመለኮት አንድ ናቸው። ካልገባህ ምንም ልረዳህ አልችልም brother። እንግዲህ በመለኮት አንድ ናቸው፣ በአካል ደግሞ ሶስት ናቸው። በምንነት እግዚአብሔር ምንድን ነው ሲባል እግዚአብሔር አምላክ ነው፣ መለኮት ነው። ኢየሱስ ምንድን ነው ሲባል ኢየሱስ ምንድን ነው? ኢየሱስ አምላክ ነው፣ መለኮት ነው። መንፈስ ቅዱስም መለኮት ነው። ስለዚህ ባህሪያቸው የመለኮትን ባህሪ ይካፈላሉ። ስለዚህ one in being ወይ ደግሞ በ essence ደረጃ three in person ብለን እናምናለን። ይሄ ምንም እንዲሁ አንተ logic ም ራሱ አታውቅም brother። ከ logic ጋርም ይሄ ምንም አይነት paradox የለውም። ይሄ ምንም አይነት contradict አያደርግም፣ contradiction የለውም፣ አያደርግም። አሁን የትኛውም logic ጠቅሰህ አንተ እስኪ መጥተህ እንደዛ ልታደርገኝ አትችልም። በ logic ም አታሳምንም። ስለዚህ እንግዲህ ራስህን አድን። ለማመንም ያልፈለግክ ሰው ነህ። ለመቀበልም የሆነ argument ኡ እየጠበበብህ ሲሄድ ተጨነቅክና ተቆጥተህ ወጣ። ባዶ ነህ ምናምን ብለህ ተሳድበህ ወጣ። ለምን መሸነፍ በራስህ እንትን መሸነፍ ያለ ሲመስለና ስለዚህ ምንም ልረዳ አልችልም brother። እንግዲህ ለራስህ ነው ማለት።
ኧረ ሙሌ ከበድም ያለ ስድብ እኮ ሰድቧል፣ ተሳድቧል። እና መጽሐፍ ቅዱስ እንደዛ ያለ የገሃነም ፍርድ ይገባዋል የተባለውን እኛ እንለውም እሱን ሁሉ ብሏል። እና እግዚአብሔር ይቅር ይበልህ።
አይ፣ ልትል የፈለግከው ገብቶታል፣ ግን point ን make እንዳታረግ መቃወም ግዴታ እንዳልገባ ሆኖ መጫወት ነበረበት እና ለዛ ነው እንደው አውቆ ነው ይሄን ያደረገው። እና ልትል የፈለግከው ገብቶታል። በጣም elementary ነገር ነው፣ ግን አውቆ የተኛን ቢቀሰቅሱት አይሰማም ነው።
Exactly፣ ምንም የተጋጨ አስመስሎ አሁን የስላሴ አልገባኝም፣ አንዴ ኦርቶዶክስ ነኝ ይላል፣ አንዴ ደግሞ ሲጀመር even የማንነት ቀውስም አለበት። I think, I'm sorry to say this፣ ማለት ራሱ ስላለ ማለት ነው። የማንነት ቀውስ ማለት ምንድን ነው? ምንድነው እምነት የሚባል? አንዴ ኦርቶዶክስ ነኝ፣ ከዛ ደግሞ Jewish ነኝ፣ ያው ወደዚህኛው አደላለሁ ይላል። ኦርቶዶክስ ነኝ ግን ወደ Jewish ወደ አይሁድ አደላለሁ አለ። እንደዛ የሚባል ነገር የለም። አንዱ ሁንልኝ አልኩት። ኦርቶዶክስ ነኝ ወደ እንትን አደላለሁ የሚባል ነገር የለም። እና ተምታቶበታል። ኦርቶዶክስም አይደለም Jewish ም አይደለም። እና አንዱ ላይ ሆኖ እንኳን ቢያወራ ጥሩ ነበር። Jewish ቢሆን እኮ በመጽሐፍ ቅዱስ አወራው ነበር እኔ ስለ መሲሁ ኢየሱስ ማን እንደሆነ። በትንቢት መጽሐፍ ውስጥ እንግዲህ ኢየሱስ አለ። ያ ትንቢት በማን እንደተፈጸመ እጠይቀው ነበረ። ግን ያው በእውቀት ማውራት አልፈለግም። ሀይሚዬ እንዴት ነሽ? ታለም?
እግዚአብሔር ይመስገን። ሙሉ ሰላም አመሻችሁ ወንድሞች።
እግዚአብሔር ይመስገን ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም፣ ጌታ ይመስገን።
አለን።
አዎ፣ ከእኛ አካባቢ የመጣች ጌታ የሰጠን ምርጥ እህታችን ናት። በቅርብ ጊዜ ነው ወደ ጌታ የመጣችው እና ደስተኛ ነኝ ባንቺ ሀይሚዬ። ጌታ ኢየሱስ ይባርክሽ፣ ጌታ ስለረዳሽ።
አሜን አሜን። ጌታ ይባርክ። እኔም በጣም ደስተኛ ነኝ ጌታ ስላገኘ።
Yeah፣ ትላንትና እያወራሁ አልሰማ ብለሽኝ ነበረ። ያው እያስታወስኳቸው ያ እኛ ጋር church መጥተሽ የጴንጤ ምግብ አልበላም ብለሽ የሄድሽበት እ?
ሰምቻችሁ ነበርና ግን እንትን ዋይፋዩ በጣም busy ሆኖ እምቢ አለኝና ትንሽ ላወራ ብዬ ነበር ስለዛ ቀን።
Yeah፣ እንግዲህ ባለፈው ክረምት ነው ይህንን ያለችው። ባለፈው ክረምት ነው አይደለ?
አዎ፣ ክረምት ላይ።
Yeah፣ ክረምት ላይ ነውና የሆነ ፕሮግራም ነበረ። መጥታ ግን ምግብ አልነካም ያረክሰኛል ብላ አልበላም ብላ እንደተመለሰች አስታውሳለሁ። አመለጠሽ ያ ስጋ እንግዲህ እ?
አዎ፣ አመለጠኝ በጣም።
ብትበይ ይሻልሽ ነበረ። Anyways
ግን ያው ከስጋው የሚበልጥ ስላገኘኝ አላመለጠኝም ጌታ።
Exactly፣ እግዚአብሔር በስራ ላይ እንደሆነ እናያለን። በጣም ብዙ ሰዎች ወደ ክርስቶስ ይመጣሉ። በጣም ብዙ ሰዎች፣ አንዷ ሀይሚ ናት እና ከኛ አካባቢ በጣም ጥቂቶች ነን። በነገራችን ላይ እንግዲህ እሷ እንደምታውቀው ደቡብ ላይ አንድ choir እንኳን አንሆንም አላማጣ ያለነው ክርስቲያኖች፣ ግን በየጊዜው ሰዎች ወደ ጌታ ይመጣሉ። በየጊዜው በየጊዜው ደቀ መዝሙር የሚማር አለ ወደየቦታ ወደየሀገሩ ስለሚሄድ እንጂ። እና እግዚአብሔር በስራ ላይ ነው ለማለት ነው። ይህንን የምነግራችሁ እግዚአብሔር እንድታከብሩ ነው። ስለዚህ እንግዲህ እህታችንን ሀይሚ ጸበል ስትሄድ ምናምን እንደዚህ ማለት እዛ መንፈሳዊ ነገሮች ስትሳተፍ እንደዛ አውቃለሁ እና ነገር ግን ክርስቶስ የራሱ አደረጋት በወንጌል ምክንያት ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በስራ ላይ ነው። አሁንም ሰዎች ወደ ክርስቶስ ይመጣሉ። That is ሕያው ወንጌል ማለት ይሄ ነው። የሚራመድ ወንጌል ማለት ይሄ ነው። ሀይሚ ሰው ሂዶ ነው እንግዲህ ወንጌል ሰብኮ ወደ ክርስቶስ ያመጣት ሰው፣ which means አሰፋ አሰፋ ነው አይደል ወንጌል የነገረሽ ሀይሚዬ?
አዎ አሴ ነው። አሴ በጣም ብዙ ጊዜ ነው የተናገረውና በጣም ጌታ አበርትቶት ምናምን በጣም ብዙ ጊዜ ማለት ከ7 ወር በላይ እንደዛ ቢቆጠር ከዚያ በላይ ይሆናል። ወንጌል የመሰከረልኝ ግን ያው አንዳንዴ ጭፍን ስትሆን አይገባህምና በጣም ደረቅ ነበርኩኝ። በአንዳንድ የ Bible ሀሳቦች ምናምን እንትን እንደው ነበረ እስማማ ነበርና ማርያም ሲል ግን የሆነ በእውነት በጌታ ፊት የምነግራቸው ወንድሞች ለማርያም ያለኝ እንትን ከአምልኮ ያልተነጻጸረ ነበርና ልክ እንደ አምልኮ የሚሆንበት ነገር ነበር። በቃ ማርያም ሲል አይ በቃ አሴ ጓደኝነታችን እንዳይቆም በቃ ስነ ስርዓት ምናምን እንለው ነበርና ተይ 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 በጣም ነበረ የደከመው። ብቻ እግዚአብሔር እኔን ለማግኘት ልጁ ለእኔ ሰጥቶኛል፣ ውድ የሆነውን ልጁ። ከዚያ ደግሞ ባሪያውን ደግሞ ደከመኝ ሰለቸኝ ሳይል ደግሞ በጣም እንጃ እኔ ምን ማለት እንዳለብኝ ራሱ አላውቅም። ብቻ በጣም ከባድ ሰው ነበርኩኝ። ማለት ይሄ ግግም ያለ ሃይማኖተኛ ነበርኩ። በቃ በጣም ኃይለኛ ነኝ፣ ተሳዳቢ ነኝ። ብዙ እኔ ወንጌል መች መሰለህ እንትን የተባለልኝ ለመጀመሪያ ጊዜ ሰማሁት 2011 ላይ የሆነች ልጅ ነበረች። እኔ አላውቃትም። ምሳ ሰዓት ቴክኒክ የተማርኩ ነበር። ምሳ ሰዓት ወደ ቤት ሂጄ ስመለስ TVT ደጃፉ ላይ ተሰብስበው ነበርና ወንጌል እየተናገረች ነበር። ከዛ ምንድነው የሰበሰቡት ምናምን ብዬ በጣም በፍጥነት ነው የሄድኩት ወደ እነሱና እየተናገረች ነው። አረ እናት ሂጂ ትመታሻለች ምናምን አሏት። እና እሷ ደግሞ ያው ክርስቲያን ስትሆን ምን ያክል ጠንካራ እንደሚያደርግ መሰደቡ መመታቱ ምናምን ለኛ ምንም ማለት አይደለም። ምክንያቱም ክርስቶስ ኢየሱስ ለኛ ብሎ ከዚህም በላይ እርቃኑን ሆኖ ለኛ ሲል ተዋርዷልና በቃ እንደዚህ መጣችብሽ ምናምን ሲሏት ምንም አላለችም፣ ቆማ ጠበቀችኝ። እኔም ሄድኩኝ፣ አባረርኳት፣ ሰደብኳት ምናምን በቃ ልመታት ተገልግዬ ምናምን ነው የሄደችው። ወንጌል የዛኔ ነበር የደረሰኝ፣ ግን ስትታወር አይገባህም። በቃ እንጃ እኔ እግዚአብሔር ከሰማይ ቢወርድ ራሱ ማርያምን አልተዋስም፣ እሷ እኮ ናት የምታማልድልኝ ምናምን፣ እግዚአብሔር ከሰማይ ቢወርድ ራሱ አልሰማም እምል አይነት ሰው ነበርኩኝ። እግዚአብሔር ይመስገን በጣም ደስተኛ ነኝ። በኢኮኖሚ በምንም ከማንም ከፍም ከማንም ዝቅም ባልል ሀብት የሆነው ዳግም በምንም ነገር የማይገኝ የማይሸቀጥ ክርስቶስ ኢየሱስን ስላገኘው በጣም ደስ ብሎኛል። ልቤን ስለከፈተልኝ አይኖቼንም እንደዚሁ እኔ አልፈለግኩትም፣ እሱ ነው የፈለገኝ። እኔ በጣም ደስተኛ ነኝ በህይወቴ አሁን ከምንም በላይ የምር ሙሌዋ በጣም ደስተኛ ሆኜ ነው የምተኛው። በቃ ከምንም የለኝም፣ ግን በጣም ደስተኛ ነኝ። ብዙ አሉ በቃ እንደዚህ የሚኳትኑ አመት ተቆጥሮ ተራራ የሚዞርበት አመት ተቆጥሮ ገዳማት ላይ እየዞሩ ኑሯቸውን የሚጨርሱ ከምንም በላይ ጸበል በጸበል እኔ ያልደረስኩበት ጸበል የለም። እስከ አዲስ አበባ ድረስ እስከ ጻድቃኔ ማርያም ጸበል የሚባለው ቦታ ድረስ ሄጃለሁ። በጣም ብዙ ብዙ ማለት ነው። በጣም ብዙ ደክም ያለው እናቴ አባቴ በጣም ደክመዋል። ቤተሰቦቼ ሁሉ ደክመዋል እና ኑሮዬን በጸበል እድሜዬን በጸበል ነው የጨረስኩት። ብዙ ነገር ብቻ ለአንተ ብዙም ጊዜ አላወራንም። እኔ ጌታን ሲያገኘኝ ነው የሄድከው አንተም በአጋጣሚ እንጂ በጣም ብዙ ነገሮች አልፎ እድሜ ሳልጨርስ ወጣትነቴን ሳላባክን ጌታ ስላገኘኝ እኔ ለወጣቶች በጣም ብዙ የምመክረው ነገር አለ። የምር ማለት ነው፣ ሰዓት እንዳልይዝባችሁ እንጂ። እና ወጣቶች እዚህ ጋር አሁን 47 ሰው አለ። 47 ሰው አብዛኛው ወጣት ሊሆን ይችላል፣ ጌታ ያላገኘ ሊሆን ይችላል። እና እኔ ፕሮቴስታንት ሁኑ ምናምን ወይም ክርስቲያን ሁኑ ጌታን ተቀበሉ ምናምን ግዴታ አይደለም። ይሄ እንደዛ ተብሎ አይደለም ክርስትና የሚገኘው። ክርስቲያን የሚኮን ክርስቶስን የምንከተለው እንደዚህ ወይ ማርያምን ካድ ወይም እንትን ካድ መላእክት እንደዚህ ናቸው ምናምን በማለት አይደለም። መጽሐፍ ማንበብ ራሱ በጣም በቂ ነው። ከበቂና ከበቂ ነው። በቃ ከበቂ በላይ ነው መጽሐፉ ማንበብ። እኔ አላምንም ነበር መጀመሪያ እኮ እኔ የኦርቶዶክስ መጽሐፍ ነበር ያነበብኩትና አሰፋ Bible ሲሰጠኝ አልፈልግም ብዬ መጀመሪያ አነበብኩኝና ሳነብ መጠየቅ ጀመርኩ። ለምን ትጠይቂያለሽ ተባልኩ። አለቀ። እቤት አንዳንድ ቃላቶች መጣል ጀመርኩ። አትስማማ። ወንጌል የቀመሰ ሰው የሆነ ነገር ካየ አይሆንም ይላል። ይሄ እኮ እንደዚህ ነው ስትል አይ እንደዚህ ይሄ ነው እንደዚህ ነው አትጠይቂ፣ በቃ ዝም በይ ትባላለህ። እና በዚያ ልክ ፈተና ይመጣል። በቃ መሰደብ ትጀምራለህ። ያው የኔ አሪፍ ነው። እኔ እንጃ የኔ ደህና ነው። ከቤት መባረር ነው በቃ። እግዚአብሔር ይመስገን ደግሞ ጌታ ያገኘው ወንድም አለኝ። ያሬድ ጸጋይ ነው የሚባለው። ሙሌ ታውቀው ይሆናል መቼም በስምም ቢሆን ማለት ነው። እና ከቤተሰብ መባረሩ ለአንድ ክርስቲያን ምንም ማለት አይደለም ብዬ ነው የማስበው። ምክንያቱም ከቤት ሳያባርሩ እዛ ሆኖ ራሱ ስንት መከራ አለ። መምታት ሊኖር ይችላል፣ መሰደብ ሊኖር ይችላል፣ መሸማቀቅ ምናምን እንደዚህ ከቤት ሳያስወጡ ራሱ እቤት ሆኖ ምን ነው በወጣው የሚያስብል አይነት ነገር ሊያደርጉ ይችላሉ ቤተሰብ። ምክንያቱም ወደ እሳት ሄደችብን ልጃችን ወይም እህታችን ወደ መጥፎ ነገር ሄደችብን ምናምን ብሎ ነው የሚያስቡት። እና እንደዛ ነው። ወጣቶች እባካችሁን መጽሐፍ አንብቡ፣ መጽሐፍ ቅዱስ አንብቡ። ከምንም በላይ ህይወታችን መሰረታችን እሱ ነው። ማንም አይደለም ለኛ የተሰቀለው። ማንም ከሰማይ ወርዶ ክብሩን አዋርዶ የነበረውን ዙፋን ትቶ ስጋ ለብሶ ለኛ ማንም አልተሰቀለልንም። የተሰቀለው ለኛ እርቃኑን የወጣው ለኛ ክርስቶስ ነው። ማንም አይደለም ስለኛ። ምናልባት ስለ ጻድቅ ሰው የሆነ ጥሩ ነገር ሊያደርግ የሚችል ሰው ይገኝ ይሆናል። ስለ ኃጢአተኛ ግን ማንም አልፎ ሊሄድ አይችልም። ማንም ሊሰቀልልን አይችልም። ኦርቶዶክስ እኮ ሽፋን አድርጋለታለች፣ የልብስ ሽፋን ማለት ነው። እርቃኑን የተሰቀለው ለእኛ ሲል ግን ወጣቶች እባካችሁን መጽሐፍ ቅዱስ አንብቡ። መዝሙረ ዳዊት፣ ውዳሴ ማርያም እያላችሁ ጊዜያችሁን እድሜያችሁን አትብሉ። ገዳም ለገዳም አትዙሩ። እባካችሁን መጽሐፍ ቅዱስ ነው የሚበቃው ለእኛ። በቃ ለክርስቲያኖች መጽሐፍና መጽሐፍ ቅዱስ ብቻ ነው የሚበቃን። የምሬን ነው። እኔ የቀመስኩት ስላለ ነው እንዲህ ብዬ የምነግራችሁ። አንዳንድ ሰዎች ተይ ውሸታ ምናምን ወይ እንደዚህ ተደርገልሽ ነው ብር እኮ ተሰጥቶሽ ነው ምናምን። እኔ በውስጥ መስመር በጣም ብዙ የሚሉኝ ወንድሞች ወጣቶች ምናምን አሉና እኔ በእግዚአብሔር ጸጋ በጣም በርትቻለሁ። እግዚአብሔር ይመስገን በጣም አበርትቶኛል። ምክንያቱም እሱ የማይጥል አምላክ ስለሆነ። ግን እባካችሁን መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ አንብቡ። ከዛ ጥያቄ ለመጠየቅ ምናምን አትፍሩ። በቃ ጠይቁ እና አመሰግናለሁ። የሰጣችሁን ሰዓት በጣም ሰፊ ነው። እግዚአብሔር ይመስገን። ኢየሱስ ይመጣል። ማራናታ አሜን።
ሙሌ 2 ደቂቃ የሚሆን እንትን ላሰማ። እንደሷ ከማርያም ቀንበር የወጣች የመሰከረችው ማርያም እንዴት ኃይለኛ እንደሆነች።
እውነተኛዋን የኢየሱስን እናትን ሳገኛት፣ ትሑቷን ማርያምን ሳገኛት የእውነት ነፍሴ ድና ቀረች። መጀመሪያ ግን የምታስጨንቀኝ ማርያም ነበረች። መታ በተኛውበት የምታንኳኳ፣ ዝክሬን አቆምሽ ወይ? ስንት ገዳም የሄድሽው አንቺ፣ ቀሚስ የለበሽው፣ ቀሚስ ያስረዘምሽው፣ መጨረሻ ገዳም ነው ያልሽው አንቺ፣ ዛሬ እነዚህ እብዶች አግኝተውሽ እኔን ካድሽ ወይ ስትለኝ መልሼ መልሳለሁ። መልሼ ቤተ ክርስቲያን ሄጄ ተንከባልዬ መልሼ ተጠምቄ ይቅር በለኝ እላለሁ። እመቤቴ ይቅር በይ፣ የእኔ እናት ኪዳነ ምሕረት የጾምኩልሽ ይቅር በይ ብዬ መልሼ እታረቃታለሁ። ስታረቃት ግን የእውነቴ ነው። ሁሌ እልማ ያለው፣ ሁሌ ቃዣለሁ። ሁሌ የእውነት ቅዠታም ነበርኩኝ። ምን እንደሆነ አላውቅም። ሁሌ ቅዠት ነበረብኝ። የሆነ ዘንዶ በዚህ በኩል አልፎ እንትን የሆነ ነገር ውስብስብ የሆነ ህይወት ነበረ ህይወቴ። የእውነቴን ነው። ግን እውነተኛዋን ማርያም ግን ኢየሱስን ለእኔ የሰጠችውን ማርያም ግን ሳያ መለጣጠፍ አያስፈልግም በዚች ላይ፣ መዋሸት አያስፈልግም በዚች ላይ። እውነት ነውር ነው። እውነት ነውር ነው። እኔ በጣም ያዘንኩት የመጨረሻ ኢትዮጵያ የማርያም የአስራት አገር ናት። በቃ እና አሁንም የፍቅር ሰዎች ነን። እውነቴን ነው። ሌላ ዓላማ የለንም። ዓላማችሁ ምንድን ነው ካላችሁ ቤተሰብ አለን፣ ያልዳኑ ቤተሰብ አሉ። እዛ ስር ብዙ ቤተሰብ።